ውጭ ያለ ብላ አስገብታለች። አመስግኑላት ሐዋርያው ቅዱስ ዮሐንስ። ዘማሪት አዜብ ከበደ አንድ ጊዜ ወደዚህ ላይ። እግዚአብሔርን አመስግኑ ክርስቲያኖች። ዝማሬው ይቀጥላል። ዝማሬው ይቀጥላል። ከወንድሞቻችን ጋር እንዘምራለን። ከሊቀ ልሳናት ቸርነት ሰናይ ጋርና ከዲያቆን ሄኖክ ጋር በአንድነት እንዘምራለን። እግዚአብሔርን እናመስግን። ወደ ዝማሬው።
እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው።
እንደ ፀሐይ፣ እንደ ፀሐይ የዮሐንስ አገልጋይ፣ የእመቤቴ አገልጋይ፣ የሚካኤል አገልጋይ ሲያበራን እንደ እሳት፣ የዮሐንስ ካህናት፣ የእመቤቴ ካህናት ሲያበራን እንደ እሳት። አለን አለን እምነት፣ አለን እምነት እጃችሁ። አለን አለን አባት፣ አለን አባት መድኃኔዓለም አለን አባት የቀጨኔ እውነት አለን አባት እዩ ሲያበራ ተመልከቱ፣ እዩ ሲያበራ ተመልከቱ፣ ተመልከቱ፣ ተመልከቱ ሚካኤል መላእክቱ፣ ገብርኤል መላእክቱ፣ እኔስ ድንግልን ወዳታለሁ፣ እኔስ ማርያምን ወዳታለሁ። ውሸትሽን ነው አትወጃትም፣ ከወደድሻት እልል በይ፣ ከወደድካት አጨብጭቡ። እኔስ ድንግልን ወዳታለሁ፣ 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 አማላጄ እላታለሁ፣ እናቴ ነሽ እላታለሁ፣ መመኪያዬ እላታለሁ፣ እኔስ ድንግልን ወዳታለሁ፣ እኔስ ሚካኤልን ወደዋለሁ፣ እኔስ መልአኩን ወደዋለሁ። የምትወዱት እልል በሉ፣ የምትወዱት አጨብጭቡ። እኔስ መልአኩን ወደዋለሁ፣ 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 አማላጄ እለዋለሁ፣ ሊቀ መላእክት እለዋለሁ፣ ባለሟል እለዋለሁ።
እሺ፣ እግዚአብሔርን አመስግኑ። በእውነት ዛሬ ተባርከናል። ሀገራችን ከተማችን ተባርካለች ማለት ይቻላል። እግዚአብሔር የተመሰገነ ይሁን። 13 ታቦታት ወጥተው እየባረኩን ነው። እንደኛ ማን የታደላለ? የተዋሕዶ ልጆች ያደረገን አምላክ ክብርና ምስጋና ይግባው። ቤተ ክርስቲያናችንን እግዚአብሔር ከፈተና ይሰውርልን፣ ፈታኞቿን ያስታግስልን፣ ዘማሪያኑን ዝማሬ መላእክትን ያሰማልን። እንግዲህ ቅድም በተደጋጋሚ እንደገለጽኩላችሁ ወጣቶቻችን ይኸው እናንተን ለማገልገል ቆመዋል። ደከመን ሰለቸን ሳይሉ እያገለገሏችሁ ነው። እነሱ በሚሏችሁ ብቻ እየታዘዛችሁ መርሃ ግብራችን ይቀጥላል ማለት ነው። አሁን ደግሞ ከወንድማችን ከሊቀ ሊቃውንት ስሙር አላምረው ጋራ እንቆያለን። ወደ እርሳቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ እግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ እንኳን ለዛሬው ታላቅ በዓል አደረሰን አደረሳችሁ። እልል ብላችሁ ያደረሰን አምላካችን እግዚአብሔርን አመስግኑት። የምስጋና ቀናችን ነው። ይህ ቀን እንደምታውቁት ዮሐንስ ወልደ ነጎድጓድ ከሞት ኃይል፣ ከሞት እጅ ወይም ከሞት ኃይል ያመለጠበትና የእግዚአብሔርን ቸርነት የገለጠበት ቀን ነው። ሰዎች በዚህ ምድር ላይ በተለያየ መንገድ ሕይወትን ኖረውታል። ነገር ግን ኖረው ኖረው ምንድነው? ኖሮ ኖሮ ከቤት፣ ዞሮ ዞሮ ከቤት፣ ኖሮ ኖሮ ከሞት ይባላል። ይሄ ዞሮ ዞሮ ከቤት ኖሮ ኖሮ ከሞት የሚባለው ብሂል ወይም አባባል ወልደ ነጎድጓድ ፊት አይሰራም። ምክንያቱም እሱ ኖሮ ኖሮ ከቤት ብንለው ዞሮ ዞሮ ከቤት ኖሮ ኖሮ ከሞት የሚባል ነገር በዮሐንስ ወልደ ነጎድጓድ ሕይወት ላይ አልሰራም። ስለዚህ ሞት አፍሮ ሞት ከማያይበት ሞት ወደማይገባበት ከተማ የገባበት ዕለት ነውና አምላካችን እግዚአብሔርን በድጋሚ አመስግኑት። የሞት ጌታ የሕይወት አምላክ እሱ ነውና ማለት ነው። አሁን ታቦቱ ዳግም መጥቶ ለዝማሬ እንደገና ዘማሪያን እስኪመጡ ድረስ ምንም እንኳን ለማስተማር ትንሽ ከባድ ቢሆንም የቤተ ክርስቲያን ሊቃውንት ከዛሬ 300 ዓመት በፊት የተናገሩት ስለ ዮሐንስ ወልደ ነጎድጓድ የመሰከሩት አንድ ትልቅ ቃል አለና እሱን ትንሽ ልነግራችሁ ነው አጠር አድርጌ። ከዛሬ 300 ዓመት በፊት ስለ ዮሐንስ ወልደ ነጎድጓድ አንድ በፍትሐ ነገሥት በኩል ወይም ደግሞ ስለ ፍርድ ቤተ መንግስቱን ያገለግሉ የነበሩ ኤርምያስ የተባሉ መምህር እሳቸው በአፄ ዳዊት ቤተ መንግስት ሆነው ስለ ዮሐንስ ወልደ ነጎድጓድ የተቀኙት ቅኔ አለና እሱን ነው የምነግራችሁ። ለታሪክ ወይም ሰፋ ላለ ነገር ይህ የዑደት ጊዜ ወይም በአጠቃላይ ይህ ሁኔታ ምቹ አይደለምና ይህንን ነግሬያችሁ ወደ ዝማሬው እንሄዳለን። እኒህ መምህር ኤርምያስ የተባሉ የቤተ ክርስቲያናችን ሊቅ ዘመኑን ታስታውሱታላችሁ። ከ300 ዓመት በፊት የእኛን ሕይወት በደንብ አይተው በደንብ ተረድተው በዚያ ዘመንና በዚህ ዘመን ልዩነት ያለ እስከማይመስልን ድረስ እንዲህ ብለዋል። ቅኔ ነው። በኋላ ዘማሪያኑ ካለፉ በኋላ አብረን እንለዋለን። አልቦ ዘመድ ጊዜ ተዋረዶ የሚል ቅኔ ነው እና ከመጽሐፍ ቅዱስ ጋር አገናኝተው ከመጽሐፍ ቅዱስ ጋር አመስጥረው ስለ ዮሐንስ ወልደ ነጎድጓድ ያደረጉት ነው እና እስኪ እስከዛ ርዕሱን ልንገራችሁ። በእሳቸው ቅኔ ውስጥ ያለ ዘመድስ ዮሐንስ ወልደ ነጎድጓድ ነው ይላሉ እሳቸው። ዘመድስ ዮሐንስ ወልደ ነጎድጓድ ነው። ዘመድስ ዮሐንስ ወልደ ነጎድጓድ ነው። እስኪ አንድ ላይ ዘመድስ በሉ እስኪ። ዮሐንስ ወልደ ነጎድጓድ ነው። እስኪ እንደገና እንድድገሙልኝ። ዘመድስ ዮሐንስ ወልደ ነጎድጓድ ነው ይላሉ። ምን ቢሆኑ ነው ዮሐንስ ወልደ ነጎድጓድን በተለየ ዝምድና የገለጡት ያላችሁ እንደሆነ እንዲህ ይላሉ። አልቦ ዘመድ ጊዜ ተዋርዶ፣ በውርደት ጊዜ በድህነት ጊዜ ዘመድ የለም ይላሉ። በውርደት ጊዜ ዘመድ የለም። ወይከውን ባዕደ ጊዜ ተዋርዶ ዘመድ፣ በውርደት ጊዜ በችግር ጊዜ እንኳን ባዕድ ዘመድ ሊሆነን ዘመድ እንኳን ባዕድ ይሆንብናል ይላሉ። በችግር ጊዜ በፈተና ጊዜ ዘመድ አይደለም ዘመድ ባዕድ አይደለም ዘመድ ሊሆን ዘመድ እንኳን ባዕድ ይሆንብናል ይላሉ። እውነት ነው። በዮሐንስ ወንጌል ምዕራፍ 5 ላይ ተጽፎ የምናየው ትልቅ ቃል ይህንን ይናገራል። ብዙዎቻችሁ ታስታውሳላችሁ። ከበሽታው ጽናት የተነሳ መጻጉዕ የተባለው በሽተኛ ወይም ታማሚ 38 ዘመን ከአልጋ ተጣብቆ ሲኖር ጌታችን ኢየሱስ ክርስቶስ መዳን ትፈልጋለህን ባለው ጊዜ ሰው የለኝም ነው ያለው። ሰው የለኝም ማለት ዘመድ የለኝም ማለት ነው። በእርግጥ መጻጉዕ ከሰማይ የወደቀ ሰው አይደለም፣ ወይም እንደ ዓሣ ከባሕር የወጣ ሰው አይደለም። ዘመድ አለው፣ ወገን አለው። ነገር ግን ዘመድ የለኝም ሰው የለኝም ያለ መከራ ስለበዛበት በሽታ ስላደከመው ዘመዶቹ በሱ ተስፋ ስለቆረጡ በዚህ ምክንያት ሰው የለኝም አለ። ከሰው ተወልዶ ሰው የለኝም ያለው ዘመዶቹ በመከራ ምክንያት እሱን ማየት ስላልፈለጉ ነው። ስለዚህ ኤርምያስ የተባሉ ታላቅ ባለቅኔ ምን አሉ? በመከራ ጊዜ ዘመድ አይደለም ባዕድ አይደለም፣ ዘመድ ራሱ ባዕድ ይሆናል፣ ይርቃል፣ ከሰው ይለያል አሉ። ስለዚህ በውርደት ጊዜ፣ በመከራ ጊዜ፣ በችግር ጊዜ ዘመድ የለም ካሉ በኋላ እመሰ ይትሌዓል በንብረተ ሥጋ ማዕድ ጥቀ ዘመድ ወጥቀ ነገድ። ደግሞ ሰው ድንገት በሥጋዊ ኑሮ ከፍ ያለ እንደሆነ፣ የተሻለ የሆነ እንደሆነ ዘመዱ ይበዛለታል ይላሉ። ዘመዱ ብዙ ይሆንለታል። በሥጋዊ ኑሮ ከፍ ያለ እንደሆነ፣ በሥጋዊ ኑሮ የተሻለ እንደሆነ ዘመዱ ያልሆነ እንኳን ዘመድ ይሆንለታል። አሁን ታቦተ ክብሩ በዚሁ በአውደ ምሕረቱ እያለፈ ነው። ትምህርቱን እንቀጥላለን። ዛሬ ሶስተኛው ሞልቶ እስኪመጣ ድረስ እስኪ እልል ብላችሁ እግዚአብሔርን እያመሰገናችሁ እግዚአብሔርን አመስግኑ። ይህ 13 ታቦት የወጣበትን ምክንያት ታውቃላችሁ። ይህ ታላቅ ቤተ ክርስቲያን 100 ዓመት ወይም ደግሞ አልማዝ ኢዮቤልዩ ላይ እሱን እያከበረ በመሆኑ ምክንያት ይህ ለየት ያለ ነገር ታቦት አንድ ነው። ክርስቲያኖች፣ ታቦት አንድ ነው። የዮሐንስ ወልደ ነጎድጓድ ቤተ ክርስቲያን 13 ታቦት አወጣ ሲባል ምናልባት ቁጥር እንዳታዩ፣ ይህ ቁጥር በሙሉ የእግዚአብሔር ማደሪያ የሆነ የቅዱሳን የተለያየ ጸጋቸው መገለጫ እንጂ እግዚአብሔር አንድ ነው። ስለዚህ በሁሉም በ13 ታቦት በሙሉ አልፋ ኦሜጋ የሚል የእግዚአብሔር ስሙ ነው ያለ። ታቦት አንድ ነው። ምክንያቱም የእግዚአብሔር የአንዱ እግዚአብሔር መመለኪያ ነው፣ የአንዱ እግዚአብሔር መገለጫ ነው። ነገር ግን 13 ቅዱሳን በዚህ ውስጥ ይኖራሉ። ስለዚህ ይህ 13 ታቦት የወጣው በዚህ በ100ኛ ዓመት ምክንያት መሆኑን ብዙ ጊዜ በተደጋጋሚ እነ መምህር በትረ በተለያየ ጉባኤ ሲነግሯችሁ ሰንብተዋል። ለዚህ ያደረሰን አምላካችን እግዚአብሔር ስሙ ይክበር ይመስገን። 100ኛ ዓመት ላይ ታውቃላችሁ፣ በሀገራችን በኢትዮጵያ ዛሬ ቤተ ክርስቲያኒቱን የሚያውኩ፣ ዛሬ ቤተ ክርስቲያኒቱን እንደ በሶ ካልበጠበጥን የሚሉ ሁሉ እዚህ ዮሐንስ ቤተ ክርስቲያን ውስጥ አይደለም። ዮሐንስ ቤተ ክርስቲያን ውስጥ የበቀለ ዛፍ ያህል ዕድሜ የላቸውም። ታውቃላችሁ፣ 100 ዓመት ነው እያከበርን ያለነው። አምላካችን እግዚአብሔር ስሙ ይክበር ይመስገን። ይህ ልዩ ታሪካችን ነው። በዮሐንስ ቤተ ክርስቲያን ውስጥ ያለ የአንድ ዛፍ ዕድሜ ሳይኖረው ይህችን ቤተ ክርስቲያን መቼም ልንካ የሚል፣ ልድፈር የሚል እብድ ካልሆነ በስተቀር ጤነኛ ሊሆን አይችልም። ስለዚህ ይህ የ100 ዓመት ታሪክ ስንል እንደ ዋዛ የሚታይ እንዳይመስላችሁ። በ100 ዓመት ታሪክ ውስጥ ቤተ ክርስቲያኒቱ ሕንፃ ስትገነባ አይደለም የኖረችው፣ ሀገር ስትሰራ ነው። ትውልድ ስታስማማ ነው። የፖለቲካ ህብረት ባልነበረበት ዘመን በክርስትና ሕዝብን ሰርታ ሀገር እኔ ነኝ፣ እኔ ሀገር ነኝ እንድትል ሀገርንም ስትሰራ የኖረች ሀገር ናትና ይህንን አስተዋጽኦ ካደረገች ቤተ ክርስቲያን አብያተ ክርስቲያናትና ሊቃውንት አድርገዋል ካልን ደግሞ አንዱ የቤተ ክርስቲያን ነው። ለዚህም ይህ 100 ዓመት ምስክራችን ነው። በድጋሚ እግዚአብሔርን አመስግኑ ክርስቲያኖች፣ የታሪክ ሀብታችን ነው። ብዙ ጊዜ እንደምንለው፣ ብዙ ጊዜ ስንመሰክር እንደምትሰሙት ያለዚች ቤተ ክርስቲያን ኢትዮጵያ ምንም አይነት መልክ የላትም፣ ሊኖራትም አይችልም። ታውቃላችሁ፣ ምናልባት ፈረንጆቹ ወደ ኢትዮጵያ ቢመጡ እውነት ነው የተፈጥሮ ሀብት የሚባሉ ነገሮች ምናልባት ሃይማኖታዊ ቅርስ የሌላቸው የጥያ ድንጋዮችና ምናልባት የአክሱም ሐውልት ሊሆን ይችላል። ከዚያ ውጪ የትኛውንም ቅርስ እንይ ብሎ ቢመጣ ፈረንጅ የዚህችን ቤተ ክርስቲያን ሀብት ብቻ ነው ሊያይ የሚችለው። ስለዚህ የዚህች ሀገር ፊቷ፣ የዚህች ሀገር ሁለመናዋ መገለጫዋ ይህች ቤተ ክርስቲያን ናት የምንለው ያለ ምክንያት አይደለም። ክብር ለቤተ ክርስቲያናችን ይሁንልን። በጣም ብዙ ጊዜ የምንላችሁ ሌላም ነገር አለ። ከኢትዮጵያ ይህን እንደዚህ አይነት ቅርስ ተመለሰ፣ እንደዚህ አይነት ቅርስ ተወስዶ እንደዚህ አይነት መጣ ሲባል ብዙ ጊዜ ሰምታችኋል አይደለም? በዜና በቴሌቪዥን ሲነገር ሰምታችኋል እስኪ ንገሩኝ፣ ፈረንጅ ሰርቆ የወሰደ ምን አይነት ቅርስ ነው? ወርቅና አልማዝ ብር የወሰደ ይመስላችኋል? በምን አይነት ቅርጽ? ምናልባት ወርቁንና አልማዙን ወስዶ ከሆነ እንኳን የዚህች ቤተ ክርስቲያን ሊቃውንት በልዩ የአሳሳል ጥበብ የሰሩት ሌላ የቤተ ክርስቲያን ንዋየ ቅድሳት ከሆነ እንጂ ወርቅን እንደ ወርቅ ሊወስድ አይችልም። እና ይህች ሀገር ቅርሷን አስመለሰች ሲባል የተመለሰላት ቅርስ ምንም ተራራና ኮረብታ ወይ ድንጋይ አይደለም፣ ወይም ሌላ የቤተ መንግስት የሳይንስ ውጤት አይደለም። ተዘርፎ የተመለሰው ቅርስ የዚህቹ ቤተ ክርስቲያን ሀብት ነው። ስለዚህ የሀገራችን ኪሷ፣ የሀገራችን የምስጢር ኪሷ ይህች ቤተ ክርስቲያን ብቻ ናት። እስኪ ንገሩ ክርስቲያኖች፣ ያለዚች ቤተ ክርስቲያን ኢትዮጵያ ምንም የሚዘረፍ ሀብት አላት አለ? ምንም የሚዘረፍ ሀብት አለ? ሌባ ልዝረፍ ብሎ ወደዚች ሀገር ቢመጣ እንኳን ሊዘርፍ የሚችለው ዕቃ ያለበት፣ ገንዘብ ያለበት፣ ምስጢር ያለበት፣ ሰማያዊና ምድራዊ ጌጦችና ምስጢራቶች ያሉባት ይህቹ ቤተ ክርስቲያን ናት። ለዚች ቤተ ክርስቲያን እልል ብላችሁ እግዚአብሔርን አመስግኑ። ማንም በየትኛውም፣ በግልጽ ለመናገር በየትኛውም የሃይማኖት ተቋም ምናልባት እጃችን ላይ የምንይዘው መጽሐፍ ቅዱስ ሊኖር ይችላል። ከዚያ ውጪ ምስራቅ አፍሪካን ሊያናገር የሚችል ሞንታርቦ ሊኖር ይችላል። እውነት ለመናገር እነሱም ያለን አይሉም። ይሄ ነው የሚባል የ50 ዓመት ታሪክ የለም በኢትዮጵያ ታሪክ ውስጥ። በሌሎቹ እንዳልኳችሁ በዮሐንስ ቅድመ ቤተ ክርስቲያን ውስጥ ያለ አንድ ዛፍን ያህል ዕድሜ እንኳን ያላቸው የሃይማኖት ተቋማት ምናልባትም ቅርቦቹ ማለት ነው የሉ። ቤተ ክርስቲያን ብቻ ናት አገርን ስትገነባ የኖረችው። ስለዚህ በፍቅር እንድንኖር እግዚአብሔር አምላካችን ለዚህ ቤተ ክርስቲያን ጠላቶች ልብ ይስጥልን። እንግዲህ ባለን ሰዓት ዮሐንስን ባጭሩ ልንገራችሁ። እስኪ አብራችሁ በሉ ዘማሪያን እስኪመጡ። አልቦ ዘመድ በሉ እስኪ። ጊዜ ተዋርዶ፣ በመዋረድ ጊዜ በችግር ጊዜ ዘመድ የለም ማለት ነው። ታዲያ ምን ይላሉ እነ ኤርምያስ የተባሉ ከዛሬ 300 ዓመት በፊት ስለዚህ ሕዝብ ስለ ስነ ልቡና የተናገሩት ምን ይላሉ? በችግር ጊዜ ዘመድ ከሌለ እመሰ ድውያን በንብረተ ሥጋ ማዕድ፣ ደግሞ ሰው ሀብት አግኝቶ በደስታ ቢኖር ዘመዱ ብዙ ነው። ባዕድ ይዛመድ፣ እንኳንስ ዘመዱ ባዕድ እንኳን ለዝምድና ይፈልገዋል። እምኀበ አልቦ ትውልድ ወእምኀበ አልቦ ነገድ፣ ዝምድና ሳይኖረው ባዕድ እንኳን ለዝምድና ይፈልገዋል። ሶበሰ ተሰአልዎ ለሐዋርያ አይሁድ፣ አይሁድ ቅዱስ ጴጥሮስን በጠየቁት ጊዜ የማቴዎስ ወንጌል ምዕራፍ 26 ቁጥር 69 ላይ ያለ ቃል ነው። አይሁድ ክርስቲያንን ጴጥሮስን በጠየቁት ጊዜ ኀደገ ፈጣሪሁ ወቆመ ምስለ ባዕድ፣ ፈጣሪውን ተወና ከአይሁድ ጋር ሆነ። ጴጥሮስ ምን ሆኖ ነበረ? ብዙዎቻችሁ ታውቃላችሁ፣ ታስታውሳላችሁ። እኔ የገሊላውን ኢየሱስን አላውቀውም ብሎ ክዶ ነበረ። እኔ የገሊላውን ኢየሱስን አላውቀውም ብሎ ክዶ ነበረ ጴጥሮስ በመጀመሪያ ሰዓት ገና መንፈስ ቅዱስ በእነሱ ላይ በእሳት አምሳል ሳያድር፣ ገና መንፈስ ቅዱስ በእነሱ ላይ አድሮ ሳያጨክናቸው፣ ምስጢር ሳይገልጥላቸው ቅዱስ ጴጥሮስን ፈርቶ ከአይሁድ ጋር ቆሞ ነበረ። ታዲያ ዮሐንስ ወልደ ነጎድጓድስ እንዴት ነው ያልን እንደሆነ ዘመድሰ ዮሐንስ ወልደ ነጎድጓድ፣ ዘመድ ማለትስ ዮሐንስ ወልደ ነጎድጓድ ነው አሉ። ዘመድ ማለትስ ዮሐንስ ወልደ ነጎድጓድ ነው። ኢተፈልጠ ምስለ እሙ እስከ መቃብር ይወርድ። እንኳንስ በሕይወት እያለ አምላኩን ሊክደው ይቅርና እንኳንስ አምላኬ ተሰቀለ ከዚህ በኋላ እኔን አያድነኝም ብሎ ጌታውን ሊክድ ይቅርና ወደ መቃብር እስኪወርድ ድረስ ከእናቱ ጋር አልተለየም። የመከራ ጊዜ ወዳጅ፣ የመከራ ጊዜ ዘመድ፣ የመከራ ጊዜ አጽናኝ ነው። ዘመድ ማለት ዮሐንስ ወልደ ነጎድጓድ ነው አለ። ክብር ምስጋና ለዮሐንስ ወልደ ነጎድጓድ። እስኪ እግዚአብሔርን አመስግኑለት። እስኪ ለዚህ በመከራ ጊዜ አብዛኞቹ ሐዋርያት ምናልባት ላሃ ማርያም የሚባል መጽሐፍ አይታችሁ በሰሙነ ሕማማት ሲነበብ ሰምታችሁ ከሆነ እመቤታችን ቅድስት ድንግል ማርያም ሐዋርያቱን በሙሉ ጠይቃ ነበረ። ማቴዎስ ወዴት ሄደ ብላ ጠይቃለች፣ አላየነውም ብለዋታል። ጴጥሮስ ወዴት ሄደ ብላ ጠይቃለች፣ አላየነውም ብላለች። ሁሉንም ሐዋርያት ጠይቃ ከእሱ ጋር በቀራንዮ እንደሌሉ በተረዳች ጊዜ ዘወር ስትል በመከራዋ፣ በችግሯ፣ በልቅሶዋ ያልተለያት ዘመድ ማለት ዮሐንስ ወልደ ነጎድጓድ ነው። በችግራችን ጊዜ ይድረስልን፣ በመከራችን ጊዜ ይድረስልን። እኛ እንደ ግል መከራ ይደርስብናል። ቤተ ክርስቲያን እንደ ቤተ ክርስቲያንነቷ ፈተና ይገጥማታል። ሀገር እንደ ሀገር መከራ ይደርሳታል። ዘመድ ማለት ዮሐንስ ወልደ ነጎድጓድ ያኔ በቀራንዮ በጌታችን በኢየሱስ ክርስቶስ ስቅለት፣ በድንግል ማርያም ለቅሶ ሐዘን ጊዜ ከቀራንዮ እንዳልተለየ በሀገራችን መከራ የማይለይ፣ በጸሎቱ የሚያግዘን፣ በቃል ኪዳኑ የሚረዳን ዘመድ ማለት ዮሐንስ ወልደ ነጎድጓድ ነው። ክርስትና ዘመድ አድርጎናል። ወንጌላችን ዘመድ አድርጎናል። አምላካችን ክርስቶስ ከዮሐንስ ጋር ዘመድ አድርጎናል። ዘመድ ማለት ዮሐንስ ወልደ ነጎድጓድ ነው። በመከራችን አይለየን። ስብሐት ለእግዚአብሔር።
እግዚአብሔርን አመስግኑ ክርስቲያኖች፣ እጅግ በጣም ደስ ይላል። በወንድማችን ሊቀ ሊቃውንት ስምዖን እግዚአብሔር አምላካችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። በአጭር ደቂቃ ሰፊ እና ጥልቅ የሆነ ትምህርት ነው ወንድማችን የሰጠን። እንግዲህ አባታችን ቅድምም በወንድማችን በዲያቆን ዶክተር ቴዎድሮስ፣ አሁንም ሌሊት በሊቃውንቱ በቅዱስ ያሬድ ዜማ፣ አሁንም በኋላም ደግሞ የበዓሉ የዕለቱ ትምህርት ይሰጣል። የቅዱስ ዮሐንስ ታሪክ አያልቅም። ለምን? እግዚአብሔር እጅግ አብልጦ የሚወደው የጌታ ወዳጅ የተባለ፣ ፍቁረ እግዚእ የተባለ፣ ታላቅ መልአክ ዘበምድር የተባለ፣ የምድር መልአክ የተባለ ሐዋርያው ቅዱስ ዮሐንስ ብቻ ነውና አሁንም ቅዱስ ዮሐንስ ነው ዘመድ ብሎ ነው ወንድማችን በሰፊው ያስተማረንና አምላካችን እግዚአብሔር የሐዋርያውን በረከት ከሁላችንም አይለይብን። አሁን እንግዲህ አሁን ታቦታቱ ዑደቱን አጠናቀዋል ክርስቲያኖች። አሁን በአውደ ምሕረቱ ፊት ለፊት ያለውን ቦታ እባካችሁ ክፍት አድርጉልን። ልብሰ ተክህኖ የለበሳችሁ የደብራችን አገልጋዮች እዛው ሁኑልን አንድ ጊዜ። አዎ፣ እዚህ ሊቃነ ጳጳሳትና ለበዓላችን ድምቀት ሁላችንም እንታዘዝ። ለታቦቱ መንገድ ስጡና ታቦታቱ እዚህ የሚቆሙበት ቦታ እንዳይጠብ ብፁዓን ሊቃነ ጳጳሳት፣ በርካታ የገዳማትና አድባራት አስተዳዳሪዎች ስላሉ ቅድሚያ ለታቦታቱና ለሊቃነ ጳጳሳት እንደዚሁም ለገዳማትና አድባራት አስተዳዳሪዎች ለእንግዶቻችን ቦታ እንስጥ። ተሰለፉ። ግራና ቀኝ ሆናችሁ ዲያቆናት ተሰለፉ። በዚህ በኩል ያላችሁ አንድ ጊዜ፣ በዚህ በግራ በኩል ያላችሁ አንድ ጊዜ አለፍ በሉ። እነዚህ ፊት ለፊት ያላችሁ አንድ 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 የምትነፉ አንድ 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 እንደማመ የምትነፉ አንድ ጊዜ አቁሙ። እባካችሁ በዚህ በስተግራ ያላችሁ እዮ እነዚህ አንድ ጊዜ ሰፋ አድርጉልን እባክህ። ዮናስ አንድ ጊዜ እባክህ አንድ ጊዜ ቆይ። እዚህ በግራ በኩል ያላችሁ እባካችሁ
ዛሬ ቅዱስ ዮሐንስ
ሰፋ አድርጉት ቦታውን እባካችሁ።
በዓል ነው።
እሺ፣ አሁን ታቦታቱ ወደ አውደ ምሕረቱ እየደረሱ ነው። ክርስቲያኖች ደስ ይበላችሁ፣ እግዚአብሔርን አመስግኑ።
ፕሮግራም ተከታተሉ፣ share አድርጉ፣ share አድርጉ።
አሁን 13ቱም ታቦታት እየባረኩ ነው። አውደ ምሕረቱ ላይ ደርሰዋል። እግዚአብሔር የተመሰገነ ይሁን። ክርስቲያኖች ደስ ይበላችሁ።
ምክንያት በማድረግ 13 ታቦታት በአንድ ላይ ወጥተው ህዝቡን እየባረኩ ነው ያሉት።
ዲያቆን ማኑኤል አንድ ጊዜ ዲያቆን ማኑኤል እግዚአብሔርን አመስግኑ።
ሁላችሁም ደስ ይበላችሁ፣ በመላው ዓለም ያላችሁ።
ክርስቲያኖች ደስ ይበላችሁ። እችን ቦታ ክፍት አድርጉልን እባካችሁ። እየቀረጻችሁ ያላችሁ እባካችሁን በግራና በቀኝ ሆናችሁ ብፁዕ አባታችንን አሳልፉ። ብፁዓን አባቶቻችንን፣ የገዳማትና አድባራት አስተዳዳሪዎች እነ ጸባቴ ቆሞስ አባ ወልደ ማርያም የምንወዳቸው አባታችን እንደዚሁ በመካከላችን ተገኝተዋል። ብዙ ታላላቅ ከጠቅላይ ቤተ ክህነት፣ ከአዲስ አበባ ሀገረ ስብከት፣ ከክፍላተ ከተማ ብዙ አባቶቻችን በእንግድነት ተገኝተዋል። እግዚአብሔር የተመሰገነ ይሁን። እሺ እባካችሁ አሁን እባካችሁ ለአባቶቻችን የገዳማትና አድባራት አስተዳዳሪዎች ቦታችሁን ያዙልን።
በርካታ አባቶች በመካከላችን ተገኝተዋል። የቀድሞውን አስተዳዳሪያችን መላከ ሰላም ሰሎሞን ተካን ጨምሮ ብዙ አባቶቻችን በመካከላችን ተገኝተዋል። እግዚአብሔርን አመስግኑ፣ ደስ ይበላችሁ። እችን አንድ ጊዜ ክፍት አታድርጉልን እባካችሁ ወንድሞቻችን፣ እባካችሁ ዲያቆናት፣ ልብሰ ተክህኖ የለበሳችሁ የቤተ ክርስቲያናችን አገልጋዮች ዲያቆናት ግራና ቀኝ ያዙልን። ከዚህ በስተግራ በኩል በስተግራና በስተቀኝ በኩል መቆም ያለባቸው በፊት ለፊት ዲያቆናት ናቸው። ምዕመናን ትንሽ ወደኋላ ገፋ ገፋ አድርጉልን እባካችሁ። ሊቃውንቱ የሚያሸበሽቡበትን ቦታ፣ ዝማሬ የሚያቀርቡበትን ቦታ፣ እንደዚሁም የሰንበት ትምህርት ቤት ወጣቶች እነሱን ተከትለው ዝማሬ የሚያቀርቡበትን ቦታ እባካችሁን ክፍት አድርጉልን። ሰዓታችን እንዳይሄድ እባካችሁን እንደማመጥ። እጅግ ደስ የሚል በዓል እያከበርን ነው። እግዚአብሔር የተመሰገነ ይሁን። እሺ፣ በፊት ለፊት በኩል ቀሲስ ጥለዋል ወይ ወደዚህ ነው ያሉ፣ በዚህ በስተግራ በኩል። እሺ፣ አንድ ክፍት አድርጉልን። ዲያቆናት እና ካህናት በስተግራና በስተቀኝ በፊት ለፊት ይሰለፉ። ምዕመናን አሁን ትንሽ ወጣቶቻችን እያስተናገዱ ነው። እነሱን ታዘዟቸው።
በመላው ዓለም የምትገኙ
ሰዓታችን ገና ቅዳሴው ስላለ፣ ትምህርተ ወንጌሉ አለ፣ የቤተ ክርስቲያኑ ታሪክ ዋና ጸሐፊው ይደመጣል። ስለዚህ ብዙ መርሃ ግብሮች ስላሉ እባካችሁን ሰዓታችንን ለመጠቀም መርሃ ግብራችን እንሄዳለን።
ህዝቡን እየባረኩ ነው ያሉት። እድለኞች ናችሁ፣ የተባረካችሁ ናችሁ ሁላችሁም።
ለዚህ ያደረሰን አንድ ጊዜ ሁላችሁም እስቲ እግዚአብሔርን አመስግኑ። ሐዋርያው አባታችን ቅዱስ ዮሐንስንም አንድ ጊዜ በደንብ አድርጋችሁ፣ ሁሉንም ታቦታት አንድ ጊዜ በደንብ አድርጋችሁ አመስግኗቸው። እግዚአብሔር አምላካችን ምስጋናችንን ይቀበልልን። ብፁዕ አባታችን አቡነ ፊልጶስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የበላይ ኃላፊ፣ ስዕለቶችን አስገቡ። ስዕለት የምንናገርበት ሰዓት እንዳይሄድብን ስዕለቶችን በየሳጥን ውስጥ እየተቀበላችሁ አስገቡ። ብፁዕ አባታችን አቡነ መቃርዮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጅግጅጋ እና የድሬዳዋ ሀገረ ስብከት፣ የምስራቅ ሐረርጌ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ከታላቅ ይቅርታ ጋር የገዳማትና አድባራት አስተዳዳሪዎች ብዙዎች ስለሆናችሁ እያንዳንዱ ስም መጥራት ጊዜ ስለሚወስድብን ከይቅርታ ጋር የታላላቅ ገዳማትና አድባራት አስተዳዳሪዎች አባቶች፣ እንደዚሁም ከጠቅላይ ቤተ ክህነትና ከአዲስ አበባ ሀገረ ስብከት ከአራዳ ጉለሌ ክፍላተ ከተማ የመጣችሁ ልዑካን፣ የደብራችን ሊቃውንት፣ እንደዚሁም በእንግድነት ከተለያዩ አድባራትና ገዳማት ይህንን ታላቅ ታሪካዊ በዓል ለማክበር በዚህ የተገኛችሁ የሰንበት ትምህርት ቤት ወጣቶች፣ ምዕመናን፣ ምዕመናት በእግዚአብሔር ስም እንደምን ቆያችሁ? ለዚህ ያደረሰን አምላክ ክብርና ምስጋና ይግባው። በቀጥታ እስካሁን ዘምረናል። ግሩም የሆነ ትምህርት ስንማር ቆይተናል። እልል ስንል ስናጨበጭብ ቆይተናል። አሁን ሰዓታችንን ለመጠቀም በቀጥታ ወደ መርሃ ግብሩ ነው የምንሄደው። መርሃ ግብሩን በያላችሁበት በተረጋጋ መንፈስ ይህንን ያማረ እጅግ ታይቶ የማይታወቅ ታሪካዊ በዓል ነው እያከበርን ያለነው። ስለዚህ በዓላችን እንደዚሁ እንዳማረበት እንዲቀጥል ለወጣቶቻችን ታዘዟቸው፣ ስሟቸው። እነሱ በሚሰጧችሁ ቦታ ሆናችሁ መርሃ ግብራችን ይቀጥላል። በቀጥታ የምወስዳችሁ ወደ ሊቃውንት ነው። የደብራችን ሊቃውንት ለበዓሉ ተስማሚ የሆነውን ያሬዳዊ ዝማሬ ወረብ ያቀርቡልናል። ወንድማችን ያሬድ ከኳታር ይዞ ከወጣቶች ጋር አብሮ ሲያገለግል የነበረ፣ አሁንም በኳታር የሚገኝ ወንድማችን ነው። አሁንም በገንዘብ እያገለገለ ነው። 10,000 ብር ለቅዱስ ዮሐንስ አስገብቶ ይኸው እየገባ ይገኛል። አመስግኑለት።
በቀጥታ አሁን የምንሄደው ወደ ሊቃውንቱ ይሆናል። ሊቃውንቱ ወረብ ያቀርቡልናል።
ሰላም ብያቸዋለሁ።
አንድ ጊዜ ጸጥታ ይከበር። ሊቃውንቱን አድምጧቸው።
ይቅርታ አንዴ ልለፍ።
የመኮንኑ አመት ኮሚቴ መልእክት አለ።
እንዴት ነው?
ከተፈቀደላቸው ውጭ በግል የምትቀርጹ እንደዚሁ በዩቲዩብ ቀጥታ የምታስተላልፉ ስላልተፈቀደ አሁኑኑ እንድታቆሙ እንጠይቃለን። ለምን በውጭ ዓለም ያሉትን ክርስቲያኖች በዚሁ ያገኙታል። እናንተ ማስቀረት ከፈለጋችሁ በኋላ በዚሁ በሰንበት ትምህርት ቤቱ ስለምታገኙት አሁን ሰንበት ትምህርት ቤቱ ብቻ ነው የተፈቀደለት። ሌሎቻችሁ እንድታቆሙ እንጠይቃለን። የግል ቀረጻ የምታካሂዱ እንድታቆሙ እንጠይቃለን።
ወተወልደ